ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦችም፣ ተወዳጇ ተዋናይ ሄለን በድሉ የተፈጸመባትን የስም ማጥፋት በሚመለከት ማስጠንቀቂያ ሰጥታለች። ሄለን ማህበራዊ ሚዲያ አሉታዊ ተጽዕኖ ካሳደረባቸው የጥበብ ሰዎች መሃል አንዷ ስትሆን በተለያየ ጊዜ በባለቤቷ የአሲድ ጥቃት ደርሶባታል። ከሜቴክ አመራሮች ዘመድ ጋር በተፈጠረ ጋብቻ ያልተገባበት ሀብት አፍርታለች የሚሉና በስሟ ምስሏ በተከፈተ ማህበራዊ ትስስር ገጾች ሃይማኖት የሚያጥላሉ፣ ብሔር መሰረት ያደረጉ የጥላቻ ጽሑፎችን ሲሰራጩ ቆይቷል። በዚህም ብቻ ሳያበቃ ልጆቿ የታገቱ መሆናቸውን የሚገልጽ የሐሰት ዜና በማሰራጨት የተመልካችን ትኩረት ያልተገባ መልኩ ለመሳብ ተሞክሯል። ተዋናይቷም በዚህ ተግባር ላይ ተሳትፈዋል ባለችው ሰው ክስ መመስረቷ መመዝገቡ የሚታወስ ሲሆን በተለይም ዝነኝነትን ለቤተሰቤ እርግማን ሆኗል፣ በጭፍን ስሜት የገባውበትን የኪነ ጥበብ ሙያ የፍቅሬና ልጆቼን በማያውቁት ጉዳይ ባልገባቸው ነገር ዋጋ አስከፍሏል። ይህም በጠንካራ የሕግ አግባብ ይፈታል ከማለቷ ባሻገር ባለቤቷ አቶ ሚካኤል መኮንን በጥንዶቹ ላይ ስለተፈጸመው የስም ማጥፋት የበኩሉን ምላሽ መስጠቱ የሚታወስ ነው። ከሰሞኑ ሄለን መሰል ስም ማጥፋት የሚፈጽሙ ወንጀለኞችን ፎቶግራፍ በማህበራዊ ሚዲያ አጋልጣለሁ የሚል ማስጠንቀቂያ መስጠቷ ተሰምቷል። ጉዳዩ ወደ ክስ አምርቶ በፍርድ ቤት እየታየ ሲሆን እልባት ሲያገኝ ውጤቱን ይፋ አድርጋለሁ ስትል ገልጻለች። ለቻናላችን አዲስ የሆናችሁ ቻናላችንን በመቀላቀል ቤተሰብ ይሁኑ።